ሰላም ሰላም የተከበራችሁ የደን ፉትቦል ስፖርት ፕሮግራም አድማጮች፣ በመጀመሪያ ደረጃ የማቀርብላችሁ ቼልሲን ብቻ የመረጠው ወጣቱ ኮከብ ዣቪ ሲሞንስን ይመለከታል። በሁለተኛ ደረጃ ቼልሲ ሊያዘዋውረው የፈለገው ተከላካይ አማካይ ማን ይሆን? እንዲሁም ኒኮላስ ጃክሰን ከቼልሲ ጋር መለያየቱ እርግጥ መሆኑ ሲሆን፣ በመጨረሻም የማቀርብላችሁ የአሌክሳንደር ኢዛክ በኒውካስትል ዩናይትድ የገጠመው ችግር መቼ ይፈታ ይሆን የሚሉት ናቸው። ከዚህ በፊት ግን ውድ የተከበራችሁ የኤደን ፉትቦል ስፖርት ፕሮግራም አድማጮች ማሳሰባችሁ subscribe እና like ማድረጋችሁ እንዳትረሱ በአክብሮት ጠይቃለሁ። ወደ መጀመሪያው ፕሮግራም ስንሄድ ቼልሲን ብቻ የመረጠው ዣቪ ሲሞንስን ይመለከታል። በበርካታ የአውሮፓ ክለቦች በጥብቅ የሚፈለገው ኒውዚላንዳዊ የአርቢ ላይፕዚግ የአጥቂ አማካይ ዣቪ ሲሞንስ መጫወት የሚፈልገው ክለብ የዓለም ክለቦች ሻምፒዮን የሆነውን ቼልሲ ብቻ መሆኑን በድጋሜ ለስፖርት አምዶች አሳውቋል። በክረምቱ የዝውውር መስኮት ስማቸው በተደጋጋሚ በስፖርት አምዶች ከተነሱ ተጫዋቾች መካከል የ22 ዓመቱ ወጣቱ ኮከብ ዣቪ ሲሞንስን በጉልህ ይጠቅሳል። ተጫዋቹን ለማስፈረም ባየር ሙኒክን ጨምሮ በበርካታ የአውሮፓ ክለቦች ፍላጎት እንዳላቸው ስካይ ስፖርት እንደዘገበ ይታወሳል። የሞሴስ ካይሴዶ፣ የኒኮላስ ጃክሰን እንዲሁም የዣቪ ሲሞንስ ወኪል የሆነው በቡንደስሊጋው ለሚደረገው የ2025/26 የመክፈቻ ጨዋታ የፊታችን አርብ ባየር ሙኒክ ከአርቢ ላይፕዚግ ዣቪ ሲሞንስን የመጨረሻው ጨዋታ መሆኑን ለስካይ ስፖርት አሳውቋል። ዣቪ ሲሞንስ ከሚፈልጉ ክለቦች መካከል አንዱ የሆነው የለንደኑ ኩራት ቼልሲ የማጥቃት ክፍሉን ማገዝ የሚችል ሁለገብ የአማካይ ስፍራ ተጫዋች ለማስፈረም እየተንቀሳቀሰ የሚገኝ ሲሆን፣ ለዚህም ትክክለኛው ተጫዋች ወጣቱ ኮከብ ዣቪ ሲሞንስ እንደሆነ የተለያዩ የስፖርት አምዶች መዘገባቸው አይዘነጋም። ቼልሲዎች በግል ጉዳዮች ዙሪያ ከሲሞንስ ጋር አስቀድሞ ስምምነት ላይ መድረሳቸው ይታወቃል። ተጫዋቹ ከሌሎቹ ክለቦች የቀረበለትን ዝውውር ጥያቄ ውድቅ በማድረግ አሁንም መቀላቀል የሚፈልገው የምዕራብ ለንደኑ ኩራት የሆነውን ክለብ ቼልሲ ብቻ መሆኑን አሳውቋል። በክረምቱ የዝውውር መስኮት የነቃ ተሳትፎን ያደረገው ቼልሲ ከጀርመኑ ክለብ አርቢ ላይፕዚግ ጋር ንግግር ማካሄዱን እንደቀጠለ በተለያዩ የስፖርት አምዶች እየተዘገበ ይገኛል። አሰልጣኝ ኤንዞ ማሬስካ የዝውውር መስኮቱ ከመጠናቀቁ በፊት ዣቪ ሲሞንስን እንዲሁም አሌሃንድሮ ጋርናቾን ወደ ስብስባቸው ለማዘዋወር ከፍተኛ ፍላጎት እንዳላቸው ይታወቃል። በተለይም ባየር ሙኒክ ወሳኙ የአጥቂ አማካይ የሆነው ጀማል ሙሲያላን ለረጅም ጊዜ በጉዳት ከሜዳ መራቁን ተከትሎ አሁንም ዣቪ ሲሞንስን የግላቸው ማድረግ ይፈልጋሉ። ባለፉት ዓመታት ከፍ እያለ በመጣው የእግር ኳስ ሕይወቱ የበርካታ አውሮፓ ክለቦች ቀልብ የሳበው ዣቪ ሲሞንስን በተለይም የማጥቃት ክፍሉ ላይ የሚሰጠው ተጨማሪ ኃይል ተፈላጊ ተጫዋች እንዲሆን አድርጎታል። ሌላው ቼልሲዎች የሊቨርፑሉን ተከላካይ ኢብራሂም ኮናቴ በ43 ሚሊዮን ፓውንድ ለማስፈረም ያደረጉት ጥረት አልተሳካም። ቼልሲዎቹ ሌቪ ኮልዊል የጉልበት ጉዳት ከደረሰበት በኋላ ለሱ ተተኪ ለማግኘት ወደ ገበያ ወጥተዋል። ኮናቴ በሊቨርፑል ቤት የመጨረሻ የኮንትራት ዓመቱ ላይ መሆኑን ተከትሎ የብዙ ክለቦችን ትኩረት መሳብ ችሏል። ሆኖም ሊቨርፑሎች ተጫዋቹ አዲስ ውል እንደሚፈርምላቸው ተስፋ አድርገዋል። ሌላው ከቼልሲ ቤት የማይፈለገው ተጫዋች ኒኮላስ ጃክሰን የተለያዩ የአውሮፓ ክለቦች የግላቸው ለማድረግ ጥረት እያደረጉ ይገኛሉ። በቼልሲ ቤት የሊያም ዴላፕ እና ዣኦ ፔድሮ መምጣት ተከትሎ ሴኔጋላዊ international ተጫዋች ኒኮላስ ጃክሰን ከወኪሎቹ ጋርም ንግግር አድርጎ በቼልሲ ቤት እንደማይቀጥል ውሳኔ ወስነዋል። ኒኮላስ ጃክሰን ከሚፈልጉ ክለቦች ከእንግሊዝ ኒውካስትል ዩናይትድ ሲሆን ከኢታሊ ደግሞ ናፖሊ እና ኤሲ ሚላን ተጫዋቹን ለማስፈረም ከሚሹ ክለቦች መካከል ዋነኛዎቹ ናቸው። የዣቪ ሲሞንስን ዝውውር ለማከናወን ቼልሲ ኒኮላስ ጃክሰንን በአስቸኳይ እንዲሸጥለት ከሚፈልጋቸው ተጫዋቾች አንዱ ነው። ሌላው በክረምቱ የዝውውር የተጫዋቾች ገበያ ላይ ስሙ ከሊቨርፑል ጋር በየሰዓቱና በየቀኑ በተለያዩ የስፖርት አምዶች እየተነሳ የሚገኘው አሌክሳንደር ኢሳክ ከክለቡ ኒውካስትል ዩናይትድ ጠንከር ያለ መግለጫ ወጥቶበታል። ከዚህ ቀደም ተጫዋቹ ክለቡን ለቆ ወደ ሊቨርፑል ማምራት እንደሚፈልግ ከመናገሩም በላይ ኒውካስትል ከሚያደርጋቸው የቅድመ ውድድር ዝግጅት በራሱ ፍቃድ እስካለመገኘት መድረሱ የሚታወስ ነው። ታዲያ ክለቡ ይህንን ሁሉ ትዕግስት ካሳየ በኋላ አሁን ላይ ባወጣው መግለጫ ከፍተኛ ቅሬታ እንደተሰማው አስታውቋል። የክለቡ መግለጫ እንደሚለው ኢሳክ ከወኪሉ ጋር በመሆን እያደረገ የሚገኘው እንቅስቃሴ የኒውካስትልን ባህልና እሴት የማይመጥን ነው። ይህንም ጉዳይ ክለቡ በቀላሉ የሚመለከተው አይደለም። ተጫዋቹ የሚቀረው የውል ኮንትራት አክብሮ በኒውካስትል ቢቀጥል ይሻላል ሲል በመግለጫው አስታውቋል። ኒውካስትል ሌላው በመግለጫው ያወጣው ጉዳይ ኢሳክ በሚያስተላልፋቸው መልእክቶች ቅር መሰኘቱን እና በዚህ ክረምቱ ውሉን አክብሮ መቀጠል ይኖርበታል ሲል ክለቡ በመግለጫው ተናግሯል። በመጨረሻም ኒውካስትል ባስተላለፈው ጠንከር ያለ መልእክት ተጫዋቹ ቀሪ ኮንትራት ስላለው በዚህ ክረምት መስኮት የትም ሊሄድ አይችልም ብሏል። አሁን ላይ ሁሉ ነገሩ በሊቨርፑል የሚገኘው የአሌክሳንደር ኢሳቅ እና የኒውካስትል ዩናይትድ እሰጥ አገባ ማብቂያው የት ይደርስ ይሆን የሚለው ጉዳይ ተጠባቂ ይሆናል። ውድ የተከበራችሁ የደን ፉትቦል አድማጮች፣ subscribe እና like ማድረጋችሁ እንዳትረሱ ስል በድጋሜ በትህትና ጠይቃለሁ። መልካም ጊዜ ለሁላችን።